በዕለት ተዕለት ሕይወታችን የምንጠቀምበትና ብዙ ስራዎችና ጥናትን አቃሏል፣ እንዲሁም በዛው መጠን ሰዎችን ከመመራመርና በራሳቸው ከመስራት አስተጓጉሏል እየተባለ የሚወቀሰው artificial intelligence AI ወይም የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በትግረኛና በኦሮምኛ መቅረቡ አነጋጋሪ ርዕስ ሆኗል። ትራምፕን የመረመሩት የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬው አዲስና ጠቃሚ በሆነ መረጃ ተመልሰናል። አብራችሁን ቆዩ። ትራምፕን የመረመሩት የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ከእሳቸው ጋር በተያያዘ ሁለት የወንጀል ጉዳዮች ላይ ሲሰሩ በነበሩ ከ12 በላይ የፍትህ ቢሮ ጠበቆችን አሰናበተ። ፕሬዝዳንቱን ለመክሰስ በሚጫወቱት ጉልህ ሚና ምክንያት የፕሬዝዳንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው እንደማይቻል በተጠባባቂ ጠቅላይ አቃቤ ሕግ ጀምስ ማክሄንሪ ድምዳሜ ላይ በመደረሱ መባረራቸውን አንድ የቢሮ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ተናግረዋል። ጠበቆቹ የትራምፕ ሚስጥራዊ ሰነዶችን ያለአግባብ አያያዝና እንደ አውሮፓውያን አቆጣጠር በ2020 ምርጫ የደረሰባቸውን ሽንፈት ለመቀልበስ ሞክረዋል በሚል የተከፈተውን ምርመራ የመሩት የቀድሞ ልዩ አማካሪ የጃክ ስሚዝ ቡድን አባል ነበሩ። ሰኞ የተደረገው ከስራ የማባረር እርምጃ ወዲያውኑ ተግባራዊ ሆኗል። ስሚዝ በ2022 የትራምፕን ሁለቱን የፍትህ ቢሮ ጉዳዮች ለመቆጣጠር ልዩ አማካሪ ሆነው ተሹመዋል። ፕሬዝዳንቱ ስልጣን ከያዙ በኋላ በ2 ሰከንድ ውስጥ እንደሚያባርሯቸው ቃል ገብተው የነበረ ቢሆንም ስሚዝ ከበዓለ ሲመቱ በፊት ስራቸውን አቁመዋል። ሁለቱም ጉዳዮች ጥፋተኛ አይደለሁም ባሉት ትራምፕ ላይ የወንጀል ክስ አስከትለዋል። በህዳር ወር ምርጫ ማሸነፋቸውን ተከትሎ ክሶቹ ተዘግተዋል። የፍትህ መምሪያ ደንቦችን በስራ ላይ በሚገኙ ፕሬዝዳንትና ክስ መመስረት እንደማይፈቀድ አቃቢ ሕግ አስታውቋል። የትኛዎቹ የስሚዝ ቡድን አባላት እንደተባረሩ አልታወቀም። በስሚዝ ቡድን ውስጥ ከሰሩት ውስጥ ብዙዎቹ ሙስናና የብሔራዊ ደህንነት አቃቢያነ ሕጎች ሲሆኑ በተለያዩ አስተዳደሮች ውስጥ ይሰሩ የነበሩ ናቸው። ፕሬዝዳንቱን በመመርመርና በመክሰስ የነበራቸው ሚና በቢሮው ውስጥ ለመስራት ብቁ እንደማያደርጋቸው የሚገልጽ ደብዳቤ ሰኞ ዕለት እንደደረሳቸው ተዘግቧል። አቃቢያነ ሕግ እንዲሰሩ በተመደቡባቸው ጉዳዮች ምክንያት ከስራ መባረራቸው ተቀባይነት የለውም፣ ሕግና ጸረ ዲሞክራሲ ሕግ ነው ሲሉ የቀድሞው የዩናይትድ ስቴትስ አቃቤ ሕግ ጆይስ ቫንስ ለኤንቢሲ ኒውስ ገልጸዋል። ከስራ ማሰናበቱ ጉዳይ የተሰማው አንዳንድ በአገር ደህንነትና በሕዝብ ሙስና ላይ በተለያዩ ዘርፎች ልምድ ያላቸው የፍትህ ቢሮ ከፍተኛ የስራ ኃላፊዎች በድጋሚ ወደ ተለያየ ክፍል መመደባቸውን ተከትሎ ነው። ሰኞ ዕለት ከመካከላቸው አንዱ የሆኑት የሕዝብ ጉዳዮች ኃላፊ ከስልጣን መነሳታቸው ተነግሯል። ትራምፕና ቡድናቸው የፍትህ ቢሮ በእርሳቸው፣ በባልደረቦቻቸው እና በሪፐብሊካኖች ላይ ፖለቲካዊ ዓላማ ያነገቡ ክሶች እንደተከፈተባቸው ገልጸዋል። ትራምፕ በድጋሚ ለመመረጥ የምርጫ ቅስቀሳ ባካሄዱበት ወቅት በማጥቂያነት ጥቅም ላይ የዋለውን ቢሮ አፋጣኝ ማሻሻያ እንደሚያደርጉበት ቃል ገብተዋል። የፍትህ ክፍሉን እንዲመሩ የተሾሙት ፓም ቦንዲ የትራምፕን አስተያየት በማስተጋባት የተከፈተባቸውን ክስ ፖለቲካዊ ነው በማለት ቢሮው ለዓመታት መሳሪያ ሆኖ ሲያገለግል ቆይቷል ሲሉ አስተጋብተዋል። ስሚዝ ስራቸው በይፋ ተከላክለዋል። እንደ አውሮፓውያን አቆጣጠር ከ2020 ምርጫ በኋላ የትራምፕን ድርጊት አስመልክቶ የተዘጋጀውን የመጨረሻ ረቂቅ በያዘው ደብዳቤ ላይ እንደ አቃቤ ሕግ ያደረግኳቸው ውሳኔዎች በባይደን አስተዳደር ወይም በሌሎች የፖለቲካ ተዋናዮች ተጽዕኖ ተደርጎበታል የሚለው የትራምፕ ጥያቄ አስቂኝ ነው ሲሉ ጽፈዋል። በመቶዎች ከሚቆጠሩ የካፒቶል ሂል ሁከት ክሶች ጀርባ በተሰጠው ውሳኔ ላይ የውስጥ ግምገማ መጀመር ከፍተኛ የፌዴራል አቃቤ ሕግ ሰኞ ዕለት አስታውቋል ሲል ሲቢኤስ ዘግቧል። በትራምፕ የተሾሙት የዩናይትድ ስቴትስ ተጠባባቂ አቃቤ ሕግ ኤድዋርድ ማርቲን የቀድሞ አስተዳደር ከ200 በላይ የካፒቶል ሁከት ቀስቃሾች ላይ እገዳ ክስ እንዲመሰረት ከተሰጡ ውሳኔዎች ጋር የተያያዙ ሰነዶችን፣ ኢሜይሎችን እና ሌሎች መረጃዎችን ለጽህፈት ቤታቸው እንዲያቀርቡ አቃቤ ሕጎችን አዘዋል። ለዛሬ በያዝነው በሌላ መረጃችን ለአማርኛ፣ ለኦሮምኛና ለትግረኛ የበለጠ አመቺ ነው እየተባለለት ያለው ዲፕሲክ ምንድን ነው? የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ ከሰሞኑ በኢትዮጵያውያን እንዲሁም በዓለም ዙሪያ የቴክኖሎጂ ዘርፍ በቅርበት በሚከታተሉ ሰዎች ዋነኛ መነጋገሪያ ሆኗል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮምኛና በትግረኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ ሲገልጹ ተደምጠዋል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያዎችን በሚገዳደር ሁኔታ ዝናው በአንዴ ናኝቷል። በአውሮፓ የድርሻ ገበያ እንደ ኒቪዲያ፣ ማይክሮሶፍት እና ሜታ ያሉት ተቋማት መቀነሳቸው ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎች በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ በአጭር ጊዜ አድናቆትን አግኝቷል። የተሰራው በ open source DeepSeek V3 ሞዴል ሲሆን አጥኚዎች እንዳሉት ከ6 ሚሊዮን ዶላር በታች ዋጋ ወጪ ተደርጎበት ነው የተሰራው። ይህም ሌሎች ተፎካካሪ ተቋማት ተመሳሳይ መተግበሪያ ለመስራት ካወጡት ገንዘብ በእጅጉ ያነሰ ነው እየተባለ ነው። ይህ ለሁሉም ክፍት የሆነ የሰው ሰራሽ አስተውሎት መተግበሪያ ማንም ተጠቃሚ ለማወቅ የሚፈልገውን ነገር በመጠየቅ በአጭር ጊዜ በቀላሉ ዝርዝር ምላሽ የሚያገኝበት ነው። ዲፕሲክ ቀደም ካሉት ተመሳሳይ መተግበሪያዎች የሚለየው የበርካታ ቋንቋ ሞዴሎችን በመያዝ የሚሰራ መሆኑ እየተነገረ ነው። በዚህም ምክንያት ለአገልግሎት ይፋ በተደረገ በአንድ ሳምንት ውስጥ ተቀባይነት አግኝቶ የተጠቃሚዎቹ ቁጥር በከፍተኛ ሁኔታ እያደገ ነው። የዚህ የቻይናውያን የሰው ሰራሽ አስተውሎት መተግበሪያ ተፎካካሪ ሆኖ መቅረቡ በዘርፉ የበላይነት በያዙት የአሜሪካ ተቋማት ላይ አሳሳቢ ሁኔታን ፈጥሯል። በቻይና የሰው ሰራሽ አስተውሎት መተግበሪያዎችን የሚሰራው የቺፕ ቴክኖሎጂ ሽያጭ ላይ አሜሪካ ገደብ ለማድረግ እየሞከረች ባለችበት ሰዓት ነው ይህ መተግበሪያ የተዋወቀው። ቺፕ ወደ ቻይና ሳይገባ ስራውን ለማጠናቀቅ የቻይና የሰው ሰራሽ አስተውሎት ባለሙያዎች መረጃ በማጋራት ቴክኖሎጂውን መፍጠር ችለዋል። ከዚህ ቀደም ያስፈልግ ከነበረው የ computing አቅም ባነሰ የሚገነቡ የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡም ምክንያት ሆኗል። ከዚህ ቀደም እንደዚህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ ያደርገዋል። ዲፕሲክ R1 ባለፈው ወር ከተለቀቀ በኋላ ተቋሙ ቻትጂፒቲን ከፈጠሩት ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብ ተገልጿል። እነዚህ የ open source ሞዴሎች ሂሳብ፣ coding እና ሌሎችንም ስሌቶችና ቀመሮች ለመከወን አቅም ላይ የሚውሉ ናቸው። የዶናልድ ትራምፕ አማካሪ የሲሊከን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R በተሰኘው ሰው ሰራሽ አስተውሎት ስፑትኒክ ያለ አጋጣሚ ነው በማለት አዲስ የፉክክር በር የከፈተ ክስተት ነው ብለዋል። ስፑትኒክ እንደ አውሮፓውያን አቆጣጠር በ1957 ሶቪየት ህብረት ያመጠቀችው ሳተላይት ነው። አሜሪካ በሌሎች ተፎካካሪ አገራት በሳተላይት ቴክኖሎጂ እበለጣለሁ ብላ የምትሰጋበት ነበር። አዲሱ መተግበሪያም ድንገት ገበያውን አናውጧል። በኔዘርላንድ ቺፕ የሚያመርተው ኤኤስኤምኤል የድርሻ ገበያው ከ10% በላይ ዝቅ ሲል የሰው ሰራሽ አስተውሎት ሃርድዌር የሚሰራው የሲመንስ ኢነርጂ የድርሻ ገበያ ደግሞ በ21% አሽቆልቁሏል። በሲቲ ኢንዴክስ ዋና ገበያ ተንታኝ ፊዮና ሲንኮታ ቻይና የምታመርተው ርካሽ ምርት ገበያውን በድንገት አንገዳግዶታል። ስለዚህም የገበያ ተወዳዳሪዎችን ያስጨንቃል። በተለይም አሁን ብዙ ገንዘብ ኢንቨስት ያደረጉት የበለጠ ያሳስባል ትላለች። በሲንጋፖር የድርሻ ገበያ አማካሪ ቬሰርን ለቢቢሲ እንደገለጸው መተግበሪያው ለአጠቃላይ የሰው ሰራሽ አስተውሎት ዘርፍ ኢንቨስትመንትን የሚጎዳ ነው። የዎል ስትሪት ዋነኛ ተቋም ሲቲ በበኩሉ ዲፕሲክ እንደ ኦፕን ኤአይ ያሉ የአሜሪካ ተቋማትን የሚገዳደር ቢሆንም በቻይና ተቋማት የሚገጥመውን ችግር እድገቱን ሊገታው ይችላል። ባለፈው ወር የአሜሪካ ቴክኖሎጂ ተቋማት ጥምረት ዘ ስትራቴጂ ፕሮጀክት በሚል በቴክሳስ የቴክኖሎጂ መሰረተ ልማት ለመዘርጋት 500 ቢሊዮን ዶላር ፈሰስ አድርጓል። ለመሆኑ ዲፕሲክ በማን ተጀመረ? ተቋሙ የተመሰረተው በአውሮፓውያኑ 2023 በደቡባዊ ቻይና ሃንግዙ ግዛት ውስጥ ሊንግ ዌንፌንግ በተባለ ባለሙያ ነው። የ40 ዓመቱ ባለሙያ ዲፕሲክን የሚደግፍ ተቋም ያለው ሲሆን በኢንፎርሜሽን እና ኤሌክትሮኒክስ ኢንጂነሪንግ ነው የተመረቀው። አሁን ወደ ቻይና እንዳይላኩ ገደብ የተደረገባቸው ኒቪዲያ A11 ቺፖች የሚያከማች ተቋም ነበረው። ወደ 50 ሺህ ገደማ ቺፖችን በማጠራቀም ዲፕሲክን እንደሰራው ይታመናል። እነዚህ ቺፖች ርካሽ ከሆኑና ወደ ቻይና ከሚገቡ ቺፖች ጋር በማዋሃድ ነው መተግበሪያውን የገነባው። ዲፕሲክን የሰራው ሊንግ ዌንፌንግ ከቻይና ሚኒስተሮችና የኢንዱስትሪ ዘርፍ ባለሙያዎች ጋር በቅርቡ መታየቱ መንግስታዊና የሌላውንም ዘርፍ ድጋፍ እንዳለው ተገምቷል። በ2024 ከቻይና አካዳሚ ጋር በተደረገ ቃለ ምልልስ ባለሙያው እንዳለው ሰው ሰራሽ አስተውሎት መተግበሪያ በርካሽ ዋጋ መሰራቱ አስደናቂ መሆኑ የተጠበቀ አይደለም፣ የራሳችንን ፍጥነትና ለስራው ያወጣነውን ገንዘብ ተከትለን ነው የሚያወጣውን ዋጋ የተመንነው በማለት የዓለማችን መነጋገሪያ የሆነው አዲሱ የሰው ሰራሽ አስተውሎት መተግበሪያን አመጣጥ ተናግረዋል።
ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው አዳዲስ ወቅታዊና ጠቃሚ መረጃዎች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሱት ይህንን ቻናል like፣ subscribe፣ share በማድረግ ይከታተሉ። ሰናይ ጊዜ።